ሀሳብ ስለሆነ ነው።
እሺ።
ስለዚህ ምንድን ነው?
አታልቅሱ። ከታችም እንዴ ምንድነው comment ላይ ተው እንጂ፣ መጠየቅ መብት እኮ ነው።
ኧረ
እንዴ
ተው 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 ኤርሚ ተው።
ተው እንጂ መጥፎ አትናገሩ። አይ እኔ ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አይደል?
No, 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 ተው ተው። በ comment እኔ ቤት እንኳን በቤቴ እንዴት እየተሳደቡ እንዳለ አታውቅም እንዴ?
የእግዚአብሔር ቃል።
ተው እንደዛ አትበል ኤርሚ።
አዎ፣ ተው አትሰዳደቡ። ተው፣ ክርስቲያኖችም ሌሎቻችሁም አትሰዳደቡ እባካችሁ።
No, ተዋቸው። Comment ላይ ተዋቸው። Comment
ተሳደቡ፣ በቃ ችግር የለውም። እሺ አሙዬ፣
ጀምሮ ማለት ነው።
እሺ የእኔ አባት፣ እሺ የእኔ አባት፣
ተዋቸዋለሁ።
ኤፊ ስለዚህ ምንድን ነው ሐዋርያው ቅዱስ ጳውሎስ የሚያስተምረው በትርጉም ዙሪያ የሚለው ነገር በጣም basic ነገር ነው።
ጠይቅ ጠይቅ፣ ቀጥል።
By the way ለምን መሰላችሁ? መጀመሪያ አንደኛው ቆሮንቶስ መጽሐፍ ምዕራፍ 14 ላይ ሲናገር ምዕራፍ 14 ከቁጥር 17 እና 18
ኤፊ ግን ይቅርታ ጋር ከማን ጋር ነው? ከአማኑኤል ጋር ነው የምንቀጥለው አይደል? ውይይቱን
ችግር የለውም።
ምን ችግር አለው? እየተማማ
ሁሉም እያወራ ከሆነ ሰዓት አይበቃም ብዬ ነው።
አይ እንትን እናድርገው እንዴ? Debate እናድርገው። Debate ትፈልጋለህ እንዴ ኤርሚ? ከኔ ጋር debate
መቀጠልም እንችላለን።
ኤፊ ለምንድን ነው distract?
እስከማውቀው ድረስ ማውራት እንችላለን።
አማን
በቃ ችግር ከአማኑኤል ጋር እንቀጥላለን ማለት ነው። ኤፊ ቀጥል አሙዬ።
ውይይት ነው። እንትን አታርገው።
ጥያቄ ለማወቅ ስለሆነ የጠየቅከው መልስ ከተመለሰልህ ተመልሷል። ከእኔ ካልተመለሰልህ ከወንድሞች ከተመለሰ
አይ ጥያቄን ሳልጨርስ ነው ያቋረጥከኝ። Actually
አዎ፣ አይ ለኤፊ ጠይቀው ስለነበረ እንዴት ያው የሚተረጉም ሰው
አቋርጠኛል።
ጨርስና ትመጣለህ ኤርሚ የሚተርፍ። እሺ ቀጥል አማን።
እሺ።
እሺ፣ እንደ ትላልቅ ሰው እየተሰማማ እናውራ። ስለዚህ ሐዋርያው ቅዱስ ጳውሎስ ስለመተርጎም ከማንሳቱ በፊት ምን ተናግሯል የሚለው ነገር በጣም መሰረታዊ ነገር ነው። By the way በቤተ ክርስቲያን አባቶች ስለ ልሳን ምን ይታመን ነበር፣ የምርም ልሳን የሚባል ነገር የለም የሚለውን ነገር በደንብ ሰፋ አድርገን መመልከት እንችላለን። ግን ከዛ በፊት መሰረታዊ የሆነው ነገር ምንድን ነው? አንደኛ ቆሮንቶስ መጽሐፍ ምዕራፍ 14 17 እና 18 ላይ እንዲህ ይነበባል። አንተ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። ከሁላችሁ ይልቅ በልሳኖቼ እናገራለሁ፣ እግዚአብሔርን አመሰግናለሁ። ልብ በሉ፣ ጳውሎስ እየተናገረ ያለው ጳውሎስ ከሁሉም ይልቅ ስለሚናገረውና እግዚአብሔርን ስለሚያመሰግንበት ልሳን እንዲተረጎም አይደለም እየጠየቀ ያለው። እሱ ልሳን እንዲተረጎም አይደለም። ወይም ደግሞ እኛ የወንጌል አማኞች በቤተ ክርስቲያን ውስጥ እየጸለይን አምላካችንን ስለምናመሰግንበት ልሳን አይደለም ትርጉሙ። ይተርጎም የተባለው ልሳን የትኛው ነው? ነገር ግን ሌሎችን ደግሞ አስተምር ዘንድ፣ አሁን እያስተማርኩ ነው፣ እየተናገርኩ ነው። አስተምር ዘንድ በማህበር እልፍ ቃላትን በልሳን ከመናገር ይልቅ አምስት ቃላት በአእምሮ ልናገር እወዳለሁ። ለምን? ሰዎች አይታነጹበትም። ለምን? ስለማይረዱት። Okay፣ ለአንተ መልእክትን እየተናገርኩ ከሆነ፣ ትምህርቴን በልሳን አድርጌው መልእክት እያስተላለፍኩልህ ከሆነ አትታነጽም። Of course እሱ መተርጎም አለበት። ይሄ ነው የሚተረጎመው ልሳን። መልእክት ሳስተላልፍልህ ከአምላኬ ጋር ስለማደርገው ግንኙነት ወይም conversation ለአንተ ማስተረጉሙበት ምንም reason የለም። ጳውሎስም እንደዚህ አይነት ሀሳብ ሽታውም የለውም መጽሐፉ። መልእክት ግን እየተናገርኩ ከሆነ መልእክቱ መተርጎም አለበት። ስለዚህ የምትሰማቸው ልሳኖች፣ ለምሳሌ በእኛ ቤተ እምነት ውስጥ የምትሰማቸው ልሳኖችን ሁሉ የሚተረጉምልኝ እፈልጋለሁ ማለት አትችልም። Somebody ተነስቶ ከአምላኩ ጋር ግንኙነት እያደረገ ከሆነ፣ እየጸለየ ከሆነ፣ በልሳኖቹ እግዚአብሔርን እያመሰገነበት ከሆነ that's none of your business። ይሄ አንተ ቢዝነስ አይደለም። ለምን? ጳውሎስም ከሁላችሁ ይልቅ በልሳኖቼ እናገራለሁና እግዚአብሔርን አመሰግናለሁ ይላል። እሱ እግዚአብሔርን በጣም የሚያመሰግንበትን መንገድ ሲናገር በጣም በልሳኑ ስለሚጸልይ ነው። ከሁላችሁ ይልቅ፣ ከአንተ ይልቅ እኔ እንደዚህ ያደርጋለሁ ካልኩኝ okay እንደዛ ነው። ያን ይተርጎምልኝ እያለ አይደለም። መልእክት ግን በቤተ ክርስቲያን ውስጥ እያስተማርኩ ከሆነ፣ እንደ ጸጋ ስጦታ እያስተማርኩ ከሆነ፣ መልእክት እያመጣው ከሆነ፣ ለሰዎች እያስተላለፍኩ ከሆነ ግን ሰዎች አይታነጹበትም፣ እየገባቸው አይደለም። ስለዚህ ያ መተርጎም አለበት ያ ልሳን። ስለዚህ እንደዛ ከማድረግ በአንደበቴ ወይም በአእምሮዬ አምስት ቃላትን ብናገር እወዳለሁ አለ። ስለዚህ ከዚህ አንጻር አንድ ሰው፣ አንድ የቤተ ክርስቲያን መሪ ለሰዎች መልእክት እያመጣ አይተህ no ይሄ ሰውየው ላይ እንትን ሆኖ ሳይገባው ቀርቶ ምን እያለ ነው ብሎ እያለ ያለ ካለ ለምንድን ነው ይሄ ልሳን ያልተተረጎመው የሚል ጥያቄ ማንሳት ትችላለህ። ካልሆነ ግን ሰዎች በቤተ ክርስቲያን ውስጥ እየጸለዩ ስላሉት ጸሎት፣ ከአምላካቸው ጋር እያደረጉ ስላሉት ግንኙነት ለምንድን ነው የማይተረጎመው? የእናንተን የወሉ Jesus እንደዚህና እንደዛ እንደዚህ ማለት ምንም መብት የለህም።
ለምን? ጳውሎስ ራሱ ከሁላችሁ ይበልጥ እናገራለሁ ስላለ ማለት ነው። በዚህ መልኩ ይታያል።
አይ እሱ ጋር
አመሰግናለሁ። ግን ጥያቄ አልጠየቅኩ። ኤፊ መሀል አትግባ please። አሁን ሰበከኝ ጥያቄ ሳልጠይቀው፣ ጥያቄ ሳይሆን የመለሰልኝ ስብከት ነው የሰበከልኝ።
ኤርሚ አይደለም፣ እንደዛ አይደለም። አሁን
ቆይ እንዴ ተው እንጂ distract አታድርጉ። እንዴ ተው እንጂ distract አታድርጉ። እንዴ ተው እንጂ distract አታድርጉ።
ልገባ አይደለም ኤርሚ። እንዴ ለምንድን ነው እንደዚህ አይነት ባህሪ ያለህ ኤርሚ?
No, ኤፊ እንዲህ ጥሩ አይደለም። አንድ ሰውና አንድ ሰው እያወራ ከዛ በኋላ ድጋሚ እንትን ማለት ጥሩ አይደለም።
እኔ ልናገር አልነበር እኔ ልናገር አልነበር።
እሱ ሲያወራ
Host እኮ ነኝ እኔ፣ ሌላ ነገር ነበር ልናገር የነበረው። እሺ በቃ ቀጥልሽ፣ ቀጥል፣ አውሩ ሁለታችሁ አውሩ።
እሺ brother፣ yeah, thank you። የእኔ ጥያቄ የነበረው Only Jesus የሚባሉ በስላሴ የማያምኑ ክርስቲያን ነን የሚሉ ሰዎች ልሳን ያወራሉ። እንደው አሁን ደግሞ ወንጌል አማኝ ነን ደግሞ የሚሉ በዚህ በኩል ያሉት ወንድሞቻችንም ልሳን ይናገራሉ። እንደው ልሳን የሚተረጉም ሰው ቢመጣና ይህ ልሳን ከእግዚአብሔር የሆነውን ከእግዚአብሔር ያልሆነው ልሳኑን ሰምቶ እንዲተረጉም፣ ከዛ በኋላ at least ለልሳን ያለኝ አስተሳሰብ okay at least ልሳን የሚባለው ነገር ሽታው አለ፣ ለክርክር ይበቃል ብዬ እንዳወራ ይጠቅመኛል። የሚተረጉመው ሰው ተርጉሞ at least የውሸቱን ልሳን የቃላትን መቀጣጠል ከእውነተኛው ልሳን ብላችሁ ከምታወሩት መለየት የሚችል ሰው አንድ ሰው አምጡልኝ ነው የኔ ጥያቄ እንጂ ስለ ልሳን አብራራልኝ፣ ጳውሎስ ይናገር ነበር፣ እንትና ይናገር ነበር የሚለውን Bible እኮ በግልጽ ያስቀምጠዋል እኮ።
ቆንጆ። እሺ ኤርሚ፣
ልሳን ምንድን ነው ወደሚለው እንመጣበታለን።
ይሄን ልመልስልህ ነው።
እሺ።
I'm sorry to say this, I'm sorry to say this።
እሺ ኤፊ ቀጥል።
አሁን የተናገርከው ነገር በጣም የህፃን ልጅም ህፃንም ሳይሆን ሶስተኛ ክፍል ያለ ሰው ሁሉ አሁን አንተ ያነሳውን ሀሳብ አያነሳም። ለምን ማለት እንደሆነ ታውቃለህ? አሁን የተናገርከው ለምሳሌ ከልሳን ጋር አብሮ ሐዋርያት ስራ ምዕራፍ 12 ላይ እግዚአብሔር በቤተክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎም ታምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታንም አገዛዝንም የልዩ ልዩ አይነት ልሳናትን አድርጓል አለ። ስለዚህ አሁን አንተ ምን እያልክ ነው ማለት ነው? ልሳንን አይደል የጠየከው? የመፈወስ ስጦታ የሚላል። እስቲ አንድ ሰው አምጡና በመካከል የሆነ ሰው እዚህ ጋር እንፈውስና ይፈውስና እንግዲህ ከዛ በኋላ እንየው።
ልሳን ቋንቋ ነው ብዬ እኮ ነው ኤፊ።
ቆይ ቆይ፣ ቆይ ቆይ ቆይ፣ የጸጋ ስጦታ አይደለም?
ልሳን ቋንቋ አንድ የሚሰጥ ስልጣን ነው።
የጸጋ ስጦታ አይደለም?
የጸጋ ስጦታ ነው፣ ቋንቋ ነው።
ታዲያ ምንድን
ሰዎች ለእግዚአብሔር ለሰዎች የሚሰጠው ቋንቋ ነው ልሳን እኔ እስከማውቀው።
ከፈውስ ስጦታ ጋር ምንድን ነው ልዩነቱ?
ስለዚህ አይችልም ማለት ነው አንድ ሰው መተርጎም አይችልም ማለት ነው።
ቆይ ቆይ ቆይ፣ ከፈውስ ስጦታ ጋር መተርጎም ለምንድን ነው የማይችለው? መተርጎም አይችልም ማለት ምን ማለት ነው? ከተሰጠ ትተረጉም።
መተርጎም ከቻለ ደግሞ ለአምጡና አምስት ልሳን ላሰማው፣ ከአምስቱ ልሳን ሶስቱን የሙሉ ወንጌል ላድርግለትና ይህ ትክክለኛ የእግዚአብሔር ልሳን ነው ይበለኝ፣ ሁለቱን ደግሞ የ Only Jesus ኦችን ይለይልኝ።
ማነህ አንተ ልሳን አሰሚ ያደረገ? ማነህ አንተ ልሳን አሰሚ ያደረገ? ማነው ልሳን ተንታኝ ያደረገ?
ይሄ እኮ ለህዝቡ ድህነት እኮ ነው ኤፊዬ። ልሳን
ኤፊ
አንተ መጀመሪያ ቆይ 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 አንዴ ቆይ አማን አትግባ።
ትክክል ነው ብላችሁ ደረታችሁን ነፍታችሁ ስታወሩ እኮ
አንደኛ አንተ በጌታ አይደለህም፣ መንፈስ ቅዱስ የሌለ ሰው ነህ። ማነህ አንተ መንፈስ ቅዱስን ላይ መስካሪ ያደረገህ አንተ እንድትናገር ልሳን
እሺ። አይ እኔ መንፈስ ቅዱስ አለኝ፣ በጌታ በኢየሱስ ክርስቶስ ነው ያለሁት።
ከየት አመጣኸው መንፈስ ቅዱስን ያለህ አንተ ጌታን ሳትቀበል?
አይቻልም። ኧረ ጌታን ተቀብያለሁ።
መቼ ነው ጌታን የተቀበልከው?
አንዴ ገና ገና ድሮ ቆይቷል።
መቼ ቀን አለው?
ከማህፀን የተመረጥኩት እኔ እንደ ዮሐንስ።
ኦ ከማህፀን የተመረጠ፣ ኦ እንደ ዮሐንስ ትንቢት ተነግሮ ነበረ ስለአንተ?
አዎ። ገርም ሁሉም ነገር ትንቢት ይናገር ይባላል እንዴ? ፍዬ ደግሞ
ኦ ትንቢት አልተነገረልህም ነበር? እንዴት ከማህፀን እንደተመረጥክ አወቅህ?
ትንቢት አልተነገረልኝም። እኔ እንዳጋጣሚ ያው እዚህ ገብቼ የሐሰት ትምህርቶችን እያፈራረስኩ ስለሆነ ምናልባት ለዚህ ይሆናል የተመረጥኩት ብዬ አሰብኩ።
እንዴት አወቅህ ከማህፀን? ኦ የሐሰት ትምህርት። እሺ አሁን ጸጥ በሉልኝ። የሐሰት ትምህርት ስለ ልሳን። እሺ ኤርሚ አሁን በቃ ወደዚህ እንድገባ አስገድደኛል። ስለዚህ እኔ እናንተ አሁን በደቂቃ ነው የምናወራው።
ግባ፣
በደቂቃ እናወራና debate እናደርጋለን። ልሳን ላይ debate ነው የምናደርገው።
ችግር የለም። እኔ ካላወቅኩ አላወቅኩም ብዬ ኤፊ ካወቅኩኝ ደግሞ አወቅኩ ማቆን እንዳወራለሁ ችግር የለውም።
ይመቻል? ችግር የለውም፣ ችግር የለውም።
አዎ ካላወቅኩ እንዲህ እንዲህ ስጠይቀኝ ካላወቅኩ ወይ ልጠይቅ ብዬ ዞር ብዬ ወይ አኬ ጋር ጠይቄ ወይ እንትና ጋር ጠይቄ እመጣለሁ።
ይመቻል? ተስማምታል? እሺ ተስማምታል? ችግር የለውም። ገባኝ። ተስማምታል? ተስማምታል?
እስማማለሁ። ችግር የለም። ቀጥል።
ኤፊ
አዎ፣ እስማማለሁ።
እሺ
ኤፊ ኤፊ አዎ፣ እሺ
ኤፊ ቆይ እንደዚህ ይሁን፣ እንደዚህ ይሁን። Debate ኡ የሚቀጥል ከሆነ nice ነው፣ ግን የኦርቶዶክሱም ልሳን ይነሳ። የኦርቶዶክሱም ልሳን አደባባይ
አመጣ ኤርሚ አነሳ።
ቋንጣ የሆነ ርዕስ መነሳት አለበት። እውነት ነው ኤርሚ።
ያ የሁሉም ቤት ልሳን
ቋንጣ የሆነ የተቀመጠ ርዕስ አለ፣ የኦርቶዶክስ ልሳን። እሺ
ትበላዋለህ ማለት ነው። ዛሬ
እሱን ወይኔ በላ።
ቆይ ቆይ፣ ኤርሚ ኤርሚ ቆይ ኤርሚ እንደዛ አይደለም።
በሚጥሚጣ እናበላሃለን። አዎ። እና እሺ ዶክተርዬ
ቆይ እንደዛ አይደለም።
ቆይ
okay።
አንድ ጊዜ ቆይ ኤርሚ፣ አንተ ኦርቶዶክስ ወክለህ ነው እንትን የምትለው?
እሺ። ኧረ እኔ ቤተሰቤንም አልወክልም አባባ።
ስለዚህ የማትወክል ከሆነ ታዲያ አንተ እዚህ እኮ ገብተህ ለመወያየት ምንም
እኔ ጥያቄ ለመጠየቅ ነው የገባሁት።
No, by the way
እንግዲህ እንወያያለን። እኔ ደግሞ ለእናንተ የሚያንስ እውቀት የለኝም እዚህ ጋር ላለው ሰው።
Okay፣ እሺ፣ ጥሩ ነው።
ለዛ ነው ያወራሁት።
ጥሩ ትዕቢት ነው ያለ።
ለምንድን ነው ማትተውልኝ?
ግን ቆይ ቆይ ቆይ፣ ኤፊ ጣልቃ አትግባ።
ለምን
ቆይ አንዴ ኤርሚ፣ አሁን ከዚህ በፊት ስትገባ ኤርሚያስን ተናገር እውነቱን ለማናገር ስትፈልግ እኔ የሃይማኖት አስተማሪ አይደለሁም ጥያቄ ነው ያለኝ ብለህ ነበር።
አዎ፣ እኔም ጥያቄ እኮ ላስተምር አይደለም የገባሁት ሻውል።
ቆይ ቆይ ተረጋጋ። ቆይ መጀመሪያ ተረጋጋ። ቆይ ቀስ ብለህ።
እሺ።
ስለዚህ እኛ የዛን ጊዜ ያንን ጥያቄ ስታቀርብ ወገኖች ምንድን ነው ያሉት? ጥያቄ የምጠይቅ ከሆነ ጥያቄ እንጠይቃለን ስትባል አይ እኔ የሃይማኖት አስተማሪ፣ ቆይ አንድ ጊዜ የዝጋውና አዳምጥ። መጀመሪያ በጣም ብዙ follower እንዳለ እናውቃለን።
አይሻውል ይሄ ትልቅ ሰው ነው፣ ጥሩ ሰው ነው።
አንድ ጊዜ አንድ ጊዜ አንዴ ትታገሳለህ።
እታገሳለሁ።
ተባረክ። ይኸውልህ ጥያቄ ካለ ጥያቄ አንተ ጥያቄ ያለ ሰው አይደለም፣ አንተ ዓላማ ያለ ሰው ነህ።
አሜን።
ስለዚህ ያንን ዓላማህን ባለፈው አይተናል። ጥያቄ ረጅም ጊዜ ሰጥቶ ኤፍሬም በጣም በትዕግስት በጣም በጨዋነት መልሱ የጠየቀውን ጥያቄ በሙሉ መልሶልሃል። ስለ ልሳን ጥያቄ ቢኖርህ የምትጠይቃቸው መሰረታዊ የሆኑ መጽሐፍ ቅዱሳዊ ጥያቄዎች አሉ። እነሱን በቅንነት የምታቀርብ ከሆነ እኛ እንደ ወንጌላውያን እንመልስልሃለን። አንተ ግን እያቀረብክ ያለው አሁን አንተ ወይ መጽሐፍ ቅዱሳዊ አይደለም ወይ ኦርቶዶክሳዊ አይደለም፣ just የወንጌል አማኞችን ጥላሸት ለመቀባት እየመጣ ያለበት ነገር
ይሄ የስም ማጥፋት ነው ሻውል፣ ይቅርታ አድርግልኝ።
No, አይዞ ምንም ችግር የለውም። አይዞ ማንንም በፍጹም አሁን መስማት የማይችል ትውልድ ውስጥ እንዳለ እናውቃለን።
ይሄ የስም ማጥፋት ነው። ይቅርታ አድርገህ። እኔ ያው ስሜ ቢጠፋም ችግር የለውም፣ ግን ለሌላ ሰው የስም ማጥፋት።
የሚበጅህ ነገር ግን ትዕቢትህ ራሱ አሁን እዚህ ውስጥ ያለነውን እኛን ሁላችንንም በየት በኩል እንደለካህን በየት በኩል እንደምታቀን አይታወቅም። የምንመክርህ ነገር ጥያቄ ካለ ጥያቄ ስም አቅርብ ወይ
ዶክተር ምክሩን ተወው፣ ቆይ ዶክተር ምክሩን ተወው።
No,
በመጣበት አይ no, ቆይ ቆይ ዶክተር ምክሩን ተወው። ኤርሚያስ ወይ ከኔ ጋር ወይ ከኤፍሬም ጋር ወይ ከአማኑ ጋራ በልሳን ማለት ነው። እኛ እሱ ስለኛ ልሳን ይጠይቀን፣ እኔ ስለ Only Jesus።
አረ debate ላርግ ባካችሁ ፍቀዱልኝ።
ቆይ አዎ፣ ቆይ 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 ኤፍዬ ቆይ ኤፍዬ ቆይ formal debate ኬት አደርጋለሁ ወይ እኔ አደርጋለሁ ወይ እሱ ያደርጋል።
Debate አድርግ፣ formal debate አድርግ።
አረ ምንድን ነው? ስንት ሰው ነው የሚያወራው?
ቆይ ግድ ቆይ ግድ የለም ግድ የለም brother።
ቅዱሳን እዚህ ጋር አረ እባካችሁ እንደው ስለ እግዚአብሔር
ስለዚህ አሁን ምንድን ነው የምናደርገው? ስለ ልሳን ነው። ስለ ልሳን ግን
ርዕሳችን የጴንጤ ልሳን ነው። ኤርሚ የተጻፈውን አንብበው ከላይ ማንበብ።
ቆይ ስለ ልሳን ከተነሳ አድምጠኝ። ስለ ልሳን ከተነሳ ዘንዳ ኦርቶዶክስ ልሳን አላት።
እሺ፣ ምን አይነት ልሳን ነው?
የኦርቶዶክስ ልሳን ቆይ ልጨርስና ምን አይነት መሆኑን ወይ ከኔ ጋር
ይበለልኝ። ሁሉም ልጨርስ ልጨርስ እያለ ሊያሳድረኝ ነው እዚሁ ኤርሚ።
እኮ ኧረ እኔ አላቆየህም። አንተ እኮ አሁን መካከል ላይ ባትገባ እስካሁን ጨርሻለሁ።
በተራ በተራ ሁላችሁም አንዳንድ እንደ ቡና እሺ፣ ሂድበት ሂድበት።
ግድ የለም አይዞህ፣ ቻለው እንደምንም ጥርስን ስለዚህ ስለ ልሳን ከተነሳ ዘንዳ አንተ ስለኛ ልሳን ትጠይቀናለህ። ስለ Only Jesus እኛ አይመለከተንም። እነሱ ስላሴ አማናውያን አይደሉም፣ ከኛ ወገን አይደሉም። ከአንድ መንፈስ ጠጥተናል በኛ አናምንም። ትምህርታቸውም አንድ አይነት አይደለም። እነሱ የክህደት ትምህርት ነው የሚያስተምሩት። ኢየሱስ አብ ነው ብሎ የሚል ትምህርት ነው ያላቸው። እኛ ደግሞ ኢየሱስ በተለየ አካሉ ኢየሱስ ነው ወልድ ነው ነው ብለን የምንለው አብ አብ ነው በተለየ አካሉ፣ መንፈስ ቅዱስ መንፈስ ቅዱስ ነው። ስለዚህ የእነሱ ልሳን አይመለከተም። ስለኛ ልሳን ግን የምጠይቀን ከሆነ አንተ ደግሞ ስለ እናንተ ልሳን ልንጠይቅህ ይገባል። በመጽሐፍ ተጽፎ የተቀመጡ ልሳናት አሉ። ማርያም በልሳን ጸልያለች። እንደዚሁም ተክለ ሃይማኖት በልሳን ጸልየዋል። እንደውም ኤፍዬ ከፈቀደልኝ ይሄን debate ከኔ ጋር ቢሆን ኤርሚያስ ከኔ ጋር ቢያደርግ በጣም በጣም አይ፣ እኔ ማን ያውቃለሁ?
ኧረ ይህ ድንቅ ነው በእውነቱ። እኔ አላቅም በልሳን ማውራታቸውን እስከዛሬ።
ቤተክርስቲያኒቱ ታውቃለች። የኦርቶዶክስ ቤተክርስቲያን አቡነ ቆይ እኩል አታውራ ወንድሜ እሰጥሃለሁ።
ታስተምረኛለህ፣ ችግር የለውም።
አቡነ ተክለ ሃይማኖት በልሳን ጸልየዋል።
ኧረ አደርክብኝ እያወራህ እኮ ኤርሚዬ፣ እንዴ እኔ አደርኩኝ።
ግድ የለም እሺ፣ ጨርስና እኔ አወራለሁ።
ስለዚህ ችግር የለብኝም።
ቀጥዬ ጨርስ ጨርስ።
እኔ ለውይይቱ ከአንተ ጋርም ከማንም ጋር ቢሆን ችግር የለብኝም።
እሺ ጨርስ ጨርስና አወራለሁ።
ግን No, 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 no፣ አሁን እኔ ኦርቶዶክስ በልሳን አውርታለች የሚለው ከምን አንጻር እንደሆነ አላውቅም።
ቆይ ጨርስ።
አንተ ታስረዳኛለህ። እሱን maybe ከዛ ጠይቃለሁ እንጂ
No, no, no፣ ምን ለምን አስረዳሃለሁ? እኔ እጠይቃለሁ። በኦርቶዶክስ ልሳናት ላይ እሞግትሃለሁ።
ታዲያ ካላወቅ እኔ አላውቅም እያልኩህ እኮ ነው ኤርሚ፣ አላውቅም።
ላውራ እሺ፣ ላውራ ካላወቅህ እወቅና ና መጀመሪያ ሰው በሚጸልየው ልሳን ላይ
ይባላል ነውር አይደለም እንዴ?
እኮ ወይ እኔ ላውራ ወይ አውራ ወይ ላውራ።
ኤርሚ? ሰው ሊጠይቅ ሲገባ እኮ እኔ እኮ በኦርቶዶክስ ልክ አለመሆን ላይ የተመሰረተች ቤተክርስቲያን ነው ያላት።
እንዴት ነው ነገሩ? ግድ የለም እና brother አንተ የኛ ልክ አለመሆን ላይ ለመናገር አይደለም የመጣኸው።
አይ በኦርቶዶክስ ልክ አለመሆን ላይ እንዴት ነው መሰረትን የምጠራው?
አድምጠኝ። እናንተስ አድምጠ እኛስ እናንተስ በእኛ ልክ አለመሆን ላይ እስከ መቼ ድረስ ነው አፋችሁን የምትከፍቱት?
የቤተክርስቲያንን መሰረት አላልኩም። ማንም እንደዛ ብሎ አያውቅም።
ከከፈታችሁ ዘንዳ አድምጠኝ።
ጥያቄ ያለኝ ጠይቃለሁ።
ከከፈታችሁ ዘንዳ ኤርሚያስ ኤርሚያስ ማን ነው አኬ?
አንተም ከጠየቅ አኬ ጋር ገብተህ መጠየቅ ትችላለህ። ኤርሚ አኬ ብዙ ነገር ስለዚህ
ጥራው፣ ሂድ አኬ ሂድ፣ እዚሁ ጥራው። አክሊሉን ሂድ ጥራው። እዚህ በልሳን ከኔ ጋር ያውራ።
ግን የኦርቶዶክስ ልሳን የሚቀበል ከሆነ ማለት ነው።
እሱ ብዙ ያውቃል።
ደውልለት፣ ደውልለት እኮ ሂድ ደውልለት፣ ደውልለት።
ከኔ የተሻለ እሱ ጋር ሄደህ guest ገብተህ ጠይቀው።
አሁን ይኸው እኔ ቃል እገባለሁ እዚሁ በመጽሐፍቶቻችሁ የኦርቶዶክስ ልሳናት ላይ እኔ ጠይቀዋለሁ። እሱ ደግሞ ልሳን ላይ እኛ ደውልለት፣ ደውልለት፣ ደውልለት።
ቆይ አንተ አሁን ቋንጣ የሆነ ርዕስ ስላለ እሱን ርዕስ ሳታወራ ስለ ታቦት ሳታወራ እንዴት ሀሳቡም እንደመጣ ከኤፊ ጋር ኤፊ ታወራች።
እሱ እኮ ነው ታዲያ። እሱ እኮ ነው ታዲያ። አይ ከእኔ ጋር ነው የምታወራው።
እኔ ኤፊ ብቻ ነው እዚህ
ሄደህ ደውልለት።
አንተ ጋር ስለ ልሳን እናውራ።
አክሊለን ደውልለት። አንተ የምታወራ ከሆነ ከኔ ጋር የምታወራው።
አክሊለን ደውልለት።
ኤፍሬምም አያወራህም፣ ዶክተርም አማንም አያወራህም። ስለ ልሳን ካወራ
አውራኝ። እኔ ከአንተ ጋር እንዲሁም ማውራት ፈልጋለሁ። አውራኝ።
Okay። ስለዚህ እኔ እናንተ እንቀጥላለን።
እንቀጥላ። ስለ ኦርቶዶክስ ልሳን የሚያውቅ ሰው ጠይቅ።
ለምን ራስን ነው ራስንም ጠይቀህ።
አላቅም እኔ። አላቅም እኔ ስለ
ራስንም ማርያም በልሳን ጸልያለች፣ ተክለ ሃይማኖት በልሳን ጸልያል፣ ገብርኤል በልሳን ጸልያል። መጽሐፍቶቹን አሳየ።
አይ ልሳን የሚባል አላቅም።
ትወጣዋለህ አልኩህ።
ኦርቶዶክስ ተምሬ አላቅም።
ዛሬ አንድ ቋንጣ የሆነ አርዕስት ለአንተ ሰጥቼ ሁለተኛ አድምጠኝ፣ ሁለተኛ እንዳይለመድ አድርጌ ለአንተ ደግሞ ሌላ ቋንጣ እንጠልጥዬልህ እንደና አክሊለ ታደርቀዋለህ ወይ
ያዘች አንድ አይነት ርዕስ። ኧረ ይቺ ነገር ኤፊ ግን እንደዚህ ነው።
አይ ብሎ ነገር የለም። ኤፍዬ አያስጥልህም። አሁን ከእኔው ጋር debate ኡን እንቀጥል። ማርያም ማርያም በልሳን አድምጠኝ፣ ግድ የለም።
በስመ አብ ኤርሚ ያዘኝ ዛሬ። በስመ አብ
የማርያም የእናንተ ማርያም በልሳን ጸልያለች።
መጽሐፍ ቅዱስ
ይኸው
No, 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 no፣ ይውረድ፣ ቆይ ይውረድ። ማነው sorry፣ ይምጣ ማለት ነው። Please.
በስርዓቱ ነው። ቆይ ልደት
ና ና ይምጣ።
አንድ ጊዜ ግዴላችሁ
በስርዓቱ ነው። ከገባ በስርዓቱ ነው። ኤርሚ ኤፍዬ ከገባ በስርዓቱ ነው ማውራት ያለበት።
ገብቶኛል ዶክተርዬ። ግን እኮ እኔ አሁን እውነት ለመናገር እኔ የኤርሚያስ fault ምንም አልታየኝም። እሱ debate ላርግ ሲባል እሺ ነው የሚለው፣ ጥያቄም ሲባል እሺ ነው የሚለው እና ለምን ወደዛ እንዳልገባን አልገባኝም።
እኔም አይውረድ ዶክተር አይውረድ please። ና ኤርሚ ተመለሰና ከኔ ጋራ በልሳን ጉዳይ እሱም ሆነ አክሊል፣ አዎ፣ አንዴ ፊ እሱም የሆነ አክሊለን ማንም ይሁን ማንም ይምጣ ከኔ ጋር ነው የሚያወራው። የዛሬው debate ከኔ ጋር ነው በልሳን ማለት ነው። በመጽሐፍ ቅዱስም በራሳቸው መጽሐፍት ገብርኤል በልሳን ጸልዋል። ማርያም በልሳን ጸልያለች። በአድምጠኝ፣
ተናገር እውነቱን መጽሐፍ ቅዱሳዊ ከሆነ ውይይት
እንደገባ አታውራ፣ እንደገባ አታውራ።
ኤርሚ ቆይ ቆይ ተረጋጋ።
ቢያንስ እያወራሁ ነው። እንደገባ አታውራ። የመነጋገር ህግ እወቅ። በእርግጥ
ኤርሚ ተዋ እንዴ ኤርሚ ተው please፣ በ respect አውራ። ያውራ እሱ።
ስለዚህ እንደምናደርገው ስለዚህ ከዚህ እንደምናደርገው ልክ ፍልስጤማውያኑ እንዳሉቱ ማለት ነው። ከእናንተ አንድ ሰው ምረጡ፣ ከእኛ አንድ ሰው እንመርጣለን ብለው እንዳሉ የኤላ ሸለቆ ይሁን ዛሬ ማለት ነው። ከእኔ ጋር በልሳን የእነሱ ማርያም በልሳን ጸልያለች አለ የተናገረችው ቃል እሱን ሁሉ ይተረጉማል። የእነሱ ገብርኤል ብለው የሚሉት በልሳን ጸልየዋል። የእነሱ ተክለ ሃይማኖት በልሳን ጸልየዋል። የእኛን ልሳን እነሱ ይጠይቁን። እኔ በልሳን ስለምጸልይ እዚህ social media ላይ ጸልዬ አላውቅም፣ ግን በልሳን ጸልያለሁ። ፔንቴኮስታል ወክዬ ከኔ ጋር ያወራሉ። እነሱ ግን አይ የገብርኤልን አላውቅም እዛ አትጥቀስብኝ የሚባል ነገር የለም። በመጽሐፍቶቻቸው ላይ የተጻፉት እጁን ያውጣ ወይ ኤርሚ ወይ ማናቸው ማክሊልም ከፈለክ ደውልና ጥራው በልሳን ማለት ነው። Thank you።
እሺ ከጨረሰ እኔ ደግሞ ላውራ። እሺ ቤተሰብ
ቤቱን ምራውና እሺ የሚል ሰው ካለ ከኔ ጋር አገናኝ።
ኧረ በስመ አብ ወወልድ
ኤርሚ እቺ ያውራ።
Non-stop ነው እንደ እንትኑ።
No, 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 no፣ ቆይ ቆይ ኤርሚ ቆይ ከማውራት
ኧረ እንዴ እኔ ማውራት አልቻልኩም። ኤፊ ከገባ በጣም shame ነው።
ቆይ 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 ኤርሚ
ስለዚህ ቆይ ቆይ ስለዚህ ቆይ በቃ ስለዚህ እታች ውረድ፣ እታች ውረድ፣ እታች ውረድ።
ኤርሚ ቆይ አንድ ጊዜ፣
እኔ ነው ያወረድኩት ኤፊ። ይሄ ግድ ማደግ ከሆነ እታች ውረድ። እኔ mute አድርጌ ጨርሼ ተቀመጥኩ አይደለ? እንዲህ አይነት የሰፈር ውርጋጥ ስርዓት መያዝ አለበት። ዶክተርዬ በትክክል ነበር ያወረደው ማለት ነው። ስርዓት ካሌለህ nonstop ብለህ ትላለህ እንዴ? የመናገርህን ህግ የማቅ ሰው ነኝ። Okay ተወያይ ነው የተባልከው። እኔ ጨርሼ ለኤፊ ጨርሼዋለሁ እና ኤፊ ኤፊ ቀጥል።
Gamer ኡን ለምን ፈራኸው? ኤርሚ? Gamer ኡን ለምን ፈራኸው?
አይ ልደት ልደት
ልደት ከአንተ
ቆይ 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 አንዴ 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 ቆይ አንዴ አንዴ ቆይ አንዴ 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 ቆይ ልደተ ልደተ ቃል ልደተ ቃል አድምጠኝ ልደተ ቃል፣ እንኳን እሱን አይደለም አንተንም አክሊለንም በዚህ አርዕስት ጉዳይ ላወራችሁ ፈቃደኛ ከሆንክ በመጽሐፍ ቅዱስ ብቻ እያላችሁ ሉተርን የተቀበላችሁበትን እሷን ጨዋታ ትተናል ብላችሁ እስካላላችሁ ድረስ
ምን ችግር አለው? ልጁ በስነ ስርዓት እያወራ ነበር። ጠብቆ እያናገራችሁ ነበር። በመጽሐፍ ቅዱስማ እኮ ማውራት እኮ አትችልም እኮ አንተ እኮ ኤርሚያስ።
በመጽሐፍቶቻችሁ ከሆነ ይኸውልህ ልደት
አይ በመጽሐፍ ቅዱስ ማውራትማ እንደማትችል እኮ አንተ ተናግረሃል።
እንደማመጥ በመጽሐፍቶቻችሁ
በጣም ይቅርታ
እስቲ አዳምጥ ልደት።
ልደትና
ላውራና ልስጥህ።
አማኑኤል ላይ
ታወራለህ። ልደት አንተም እንደዚህ ማውራት ጀመርክ።
ላውራና ልስጥህ ልደተ
No አይደለም። አይ በኤርሚያስ በሚያወራው ልክ ነው የምናወራው እኔ እንጂ እንደዚህ አይነት
አዎ አድምጠህ ታወራለህ።
እንደ gamer ኦች ሆንክ እንደ ትልቅ ሰው በጣም እኮ የምናከብር ሰው ነህ ልደት።
አይደለም። ልጁን አመናጭቃችሁ ያወጣችሁበት መንገድ ግን ልክ አይደለም።
ልጁ በፍጹም
ከተሳሳተ ተሳስቷል ለምን አትሉትም?
ለ mature ሰዎች ጉባኤ የሚሆን አይደለም።
አላስወራችሁትም እኮ።
Gamer ነው ብለሃል። Gamer ነው የላካችሁብን።
አይ እናንተ ናችሁ እኮ gamer ነው ያላችሁት እኮ።
አንተን የመሰለ አንተን የመሰለ ሰው ልደትዬ፣ አንተን የመሰለ በትልልቅ ቦታዎች ላይ ቦታ የምንሰጥ ሰው ከ gamer ኦች ጋር ተወያዩ ብለህ gamer ኦችን ኦርቶዶክስን እንድትወክልላችሁ ማድረጋችሁ እኔ አንተ ትልቅ ሰው ነህ።
እናንተ ናችሁ።
No, no, no.
አይደለም እኮ ዶክተር ሻውል፣ እንደዛ አይደለም።
ልደትዬ፣ አንተ በጣም ትልቅ ሰው ነህ። እኔ የእውነቴን የልቤን ነው የምነግርህ። Debate ይኸውልህ፣ opinion ልዩነት፣ አመለካከት፣ የእምነት ልዩነት አለን፣ ግን አክብረን ነው የምናናግርህ። ይሄ ግን የንግግር ነው፣ እዛ ውስጥ አንግባ። አሁን አንተ point ካለ ስለሱ ተወውና ከፈለግከው ሰው ጋር ተወያይ። በልሳን ጉዳይ ላይ ካነሳ ከኤርሚያስ ጋር በስርዓቱ ተነጋገር። ኤርሚያስን በሌላ እንትን አትበለው። Let's close that chapter። ከእሱ ጋር
አላልኩትም፣ አልለውም። እኔ ያኛውን ያልኩት
እኔ የተናገርኩት ዶክተር ምን ጠብቁ፣ ኧረ አንዴ እሺ፣ እየተቀባበላችሁ ካወራችሁማ አስቸጋሪ ነው። አንድ ሰው ካወራ የገባው ሰው ቢያወራ ደግሞ መልካም ነው። እኔ የተናገርኩት ኤርሚያስ እኔ ተወያይ ነኝ አላለም። ጥያቄ አለኝ ልብ በጥያቄ መልሱልኝ ብሎ ነው የገባው። Even ኦርቶዶክስም ላይ ሆኜ እማላውቀው ራሱን እንዳላዋቂ አድርጎ ነው እንጂ አዋቂ አድርጎ አልገባም። ከዛ በኋላ ከመጀመሪያው ጀምሮ እየሰማው ስለነበረ ነው። በስተመጨረሻ ነው ነገሮች እየተቀየሩ
በጣም ጋጠወጥ ስለሆነ አስወጥተነዋል። አንተ ስላልክ አሁን አናስገባውም። አንተ if you are trying to make a point ከኤርሚያስ ጋር point
ለምንድን ነው ግን አንተ ራሱ ለማን ላይ
አማንዬ ቆይ፣ እኔ ልንገርህ።
አይ
አንተ ራሱ ለምን ለቃላት ብቻ አትጠነቀቅም? ጋጠወጥ ምን ያስባላል?
አይ በጣም አዎ ጋጠወጥ ነው እሱ።
አንተ ለአንተ ሲሆን ጋጠወጥ የሚለው ንግግር ልክ ነው።
እሱ
አንተ እንደዛ መናገር ስርዓት ያለው ንግግር ነው ማለት ነው።
ጋጠወጥ ስለሆነ አይ እሱን ነው
አንተን ትክክለኛ ያደርጋል እንደዚህ አይነት ንግግር መናገር?
ወንድሜ፣ የእሱን ባህሪ ነው express እያረኩልህ ያለሁት። ልጁ ጋጠወጥ ስለሆነ እዚህ ውስጥ ይኸውልህ አዳምጠኝ።
እኮ ሰው የፈለገ ቢስት አንተ ሰውን እንደዛ ብለህ መናገር አለብህ ወይ ነው እኮ የምልህ brother።
እዚህ ውስጥ በጣም በጣም ትልልቅ ሰዎች አሉ። ለእነሱ የሚመጥን ሰው አይደለም። ይሳደባል። የሚናገራቸው ነገሮች ከሁላችሁም የሚበልጥ እውቀት አለኝ ምናም ምናም ሲል okay፣ ስለዚህ አስወጥተነዋል። በቃ that's it።
ከእናንተ የሚበልጥ እውቀት አለኝ ማለት ማናችሁንም አልተሳደብም ምናምን ማለት ስትጀምሩ ለእናንተ የሚያንስ እውቀት ግን የለኝም ማለት እንደዚህ ብሎ ለመጣን ሰው okay ብሎ ቁጭ አድርጎ እኮ ማውራት ነው። Okay ከኛ ለእኛ የሚያንስ እውቀት የለም እሱን እኮ እናሳይ ማለት እኔ በእናንተ ቦታ ብሆን የማደርገው ምንድነው? አንድ ሰው ከእኔ የተለየ ሀሳብ ኖሮት ወደ እኔ መጥቶ ከአንተ እኮ የሚያንስ እውቀት የለኝም የሚለኝ ከሆነ okay አላስወርደውም እና እንግዲህ ይገለጥ ብዬ ቁጭ ቁጭ ደቂቃ ኤፍሬም እኮ ደቂቃ ይጀመር እያለ ነበር እኮ።
በቃ ርዕስ ላይ እንወያይ please።
ደቂቃ ያዙልንና እንወያይ እያለ ነበር። So እንደዛ ማድረግ ያለባችሁ እናንተ።
የማይጠቅም ነገር ነው ዶክተር የሚያወራው ልጁ።
It's okay, it's okay ይበል፣ ችግር የለም።
አማን አንተ ለምንድን ነው መሀል የምትገባው
Absolutely nonsense ነው ይሄ በጣም።
አማንዬ It's okay, it's okay.
አንተ? አንተ ለምን ዝም አትልም? ቆይ ምንድን ነው ችግር?
No, ልደት እኔ ጋር እኔ እያወራሁ ነው። በቃ ልደት እኔ እያወራሁ ነው። ይኸውልህ አንድ ነገር
እሺ ዶክተር thank you። ስለጠየቃችሁኝ ነው እየመለስኩ ያለሁት። Point ኡ ምንድን ነው አለኝ ዶክተር። ለዶክተር እያስረዳሁት ነው።
አይ አዎ፣ ጥፋታችን እሱን አስቀምጠን ማናገር ነበረብን አይደል? ይኸውልህ ኤርሚም ኤፋም ሁሉም ሰው እኔም እድል ሰጥተነዋል። ምንድን ነው ልጁ ጥያቄ መጠየቅ አይደለም፣ nature ኡ እንደዛ ስለሆነ ነው። እኛ ደግሞ እዚህ ጋር የመጣ ነው game ለመስራት አይደለም። ልደት አንተ ቤት የማይደረገውን ነገር፣ ጴንጤ አንተ ቤት መጥቶ የማያደርገውን ነገር ሌላ ሰው እዚህ ቤት መጥቶ እንዲያደርግ መፍቀድ የለብንም። አሁን that is not the whole point. The whole point is አንተ ልደተ ቃል በልሳን ጉዳይ ላይ source ኡ ይሄ ነው source ኡ ያ ነው ሳትል ከኤፊ ጋር ወይ ከኤርሚያስ ጋር መወያየት ትፈልጋለህ?
ምንም ችግር የለብኝም። እኔ እወያያለሁ።
እና አሁን ይጀመር።
ይቻላል።
Okay ኤፋ ቀጥሉ።
ከማን ጋር ነው የምወያየው? ከኤፍሬም ጋር ወይስ ከሌላ ሰው ጋር?
ኤርሚ።
እኔ ምንም mood ኤ ጥሩ አይደለም ለመወያየት።
ኤፊ እኔ ሌላ ጊዜ የማላደርገውን ነገር ላድርግ። አሁን ጣልቃ ገብቼ offend አድርጌ ከሆነ በጣም I'm sorry። ነገሮች ስርዓት እየያዙ ስላልሆነ ስርዓት ለማስያዝ ነው።
It's fine, it's fine ዶክተር። እሺ። ስለዚህ እንትኔ charger ኤ charge እያደረገ አይደለም፣ 2% ይለኛል። ሰክቼዋለሁ ግን ወደኋላ ነው እንትን የሚለውና ምን እንደሆነ አላቅም። ወደ ቻርጅ እያደረኩት አንድ ጊዜ ቆይ እንትን አንስቼው ላሳያችሁ እና አንድ ጊዜ ፎቶ ላንሳና
እንዳይጠፋብህ።
እሺ፣ አይ አንድ ጊዜ ላሳያቸው ብዙ እንትን የሚሉ ሰዎች ስላሉ።
ኤፊ ፈቃደኛ ከሆንክ comment ትከፍትላቸዋል ካልደበረ።
አያስፈልግም። No, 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 no፣ አያስፈልግም።
እሺ።
Comment አያስፈልግም።
ልደትዬ ይታያል እዚህ ጋር አላቅም መታየቱ። ቆይ እንትን defocus ሆኗል። አንድ ጊዜ ላንሳውና ቆይ ቆይ
እኮ ማድረግ አይጠበቅብህም። ኤፊ፣ እኛ ትልልቅ ሰዎች ነን ማለት ከሌለ ባትሪ normal፣ ምንም ችግር የለውም።
አይ ቆይ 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 አይደለም፣ አንድ ጊዜ
I do understand፣ ክርስቶስን understand አደርጋለሁ። እኔስ ሊያጋጥመኝ የሚችል ነገር normal
አንድ no charger እኮ ሰክቼዋለሁ። ቻርጅ ሰክቼው ግን 1% ይለኛል። እስቲ ላይ ይታያል።
ይታየኛል። እያየው ነው፣ ይታየኛል።
ይታያል።
Yeah, ይታያል። Yeah, 1% ይታያል። ቻርጅ ምልክት ያሳያል። 1% ያሳያል።
ቻርጅ ሰክቼውም ወደኋላ ነው እንትን የሚለው ማለት ነው። ቻርጀሩ ምልክ ስልክ ግን ይሄ በዚህ ስልክ መግባት እችላለሁ። አሁን ሰው ይበተናል ነው እንጂ ይሄ ስልክ አለኝ። በዚህኛው ስልክ ልግባ፣ ተመልሰን እንምጣ እንበላቸው ሰዎቹን።
አዎ ኤፍዬ ክፈት፣ ደግመህ ክፈት።
ድጋሚ መክፈት ትችላለህ።
አዎ ሁላችንም ተመልሰን እንግባ።
በቃ እሺ፣ ይኸውላችሁ 1001 ሰዎች ስልክ መቀየር ብቻ ነው። እሺ ስልክ መቀየር ብቻ ነው። አሁን ይሄኛው እንትን ያልኩት ስልክ ወደኋላ ነው፣ ከ20% ወደኋላ ዞሮ ነው 1% የመጣብኝ። ይሄኛው ግን which is እንትን ማለት እችላለሁ፣ ችግር የለውም በዚህኛው። ስለዚህ በዚህኛው ልግባና ልቀይረውና ተመልሼ ልምጣ። ሁላችሁም ነው 1100ችሁም maximum 1 ደቂቃ ነው maximum ማለት ነው እንጂ ሰከንዶች ነው የሚወስደው። Sign out አድርጌ sign in ማለት ነው፣ ችግር የለውም። ስለዚህ በቃ እንገናኝ። ከአንድ ደቂቃ ልቀይረው።
አይ እንትን ኤፊ አይጠፋም እኮ በዛኛው ብትገባ።
እሺ
ምናልባት
አዎ፣ ሳይጠፋ ይሄኛው በዛኛው መግባት ትችላለህ እንዴ?
I think ትችላለህ። ዝም ብለህ cancel ትለውና በዛኛው I don't know ይመስለኛል ስትገባ በዛኛው ላይ ስትገባ እንትን ይልሃል።
እንደዚህ ብናደርግ ምናልባት ኤርሚያስ ከሆነ የሚወያየው ለምን ኤርሚያስ co-host አታደርገው በዚሁ ርዕስ?
አይ እኔም ልወያይ እችላለሁ። ኤርሚም
አይ ቅድም ሲናገር ስለነበረ ነው። ዛሬ አክሊለም ይሁን ልደትም ይሁን ማንኛቸውም ይሁን እኔን የምወያየው እያለ ስለሆነ ለምን co-host አንገባም ኤርሚያስ?
Okay፣ ጠራኝ ልደተ ቃል።
እናንተ
ምክንያቱም በዚህ ርዕስ ከኔ ውጭ ማንም አይወያይም እያልክ ስለሆነ co-host እናድርጓ። እኔ እናንተ አንተም ክፈት እኔም ልክፈት።
ችግር የለውም። ግን ስከፍት በቤተክርስቲያኒቱ መጽሐፍቶች ሁሉ ነው የምጠይቅህ። የእኛን ልሳን ስታነሳ የማርያምን ልሳን፣ የገብርኤልን፣ የተክለ ሃይማኖትን ልሳን ሁሉ አነሳለሁ።
ክፈት።
ከዛ ትመልሳለህ
እሱን እኔ እንዴት እንደምመልስልህ አውቃለሁ። እኔ እሱን እንዴት እንደምመልስልህ አውቃለሁ።
እኮ ትመልሳለህ አይደል? አይ በኋላ ትጥቀስበት ነው።
እሱን እኔ እንዴት እንደምመልስልህ አውቃለሁ።
በሱ ሁሉ ከሆነ ቃል ግባና በሱ እኮ መልሱን ትመልሳለህ።
ለእኔ ተወው። መልሴን ኤርሚያስ ይቅርታ አድርግልኝ።
መልስህን አይደለም
መልሴን
ቆይ
የጠየቀህ
አማኑኤል አንተ እንዳገባ አንተ please
መልስ እኔ መልሱን ንገረኝ አይደለም ያልኩህ።
መሀል ላይ አትግባ።
መልስ አልተጠየቅም።
ልደተ ቃል መልስ አይደለም የጠየቅኩህ።
አማኑኤል አንተ መሀል ላይ አትግባ። አንተ በጣም ብዙ ነገር ይቀራል።
አይ
መሀል ላይ አትግባ።
አይ ግዴ
ኤርሚያስ ጋር ነው።
Okay፣ አማንዬ አውራውና ሲመልስ ትነግረኛለህ።
እኔ አስማምቼ እነግርሃለሁ ኤርሚዬ፣ ግድ የለም። ስለዚህ የጠየቀህ ልደተ ቃል አዳምጠኝ፣ አዳምጠኝ ያለው እኮ ግድ የለም አዳምጥ፣ ምንም ችግር የለም።
አንተን bro አንተን ማን ነው mediator ያደረገ? ራሱ መመለስ ይችላል። አያገባህም። አላዳምጥህም። አንተን ስነ ስርዓት በሚኖር ሰዓት ነው አንተን ማዳምጥህ።
በቃ ግድ የለህም። አንተ አሁን ተረጋጋና ልደት ተረጋግተህ አዳምጠኝ።
ከዚህ በኋላ እንወያይ ብለህ እንዳታወራ።
አይ
በቃ ዝም ብሎ ፉን ማለት ልክ አይደለም።
እምቢ አላለህም ኤርሚ፣ ለመሳደብ ምናምን ነው የምትመጡት።
ልጠብቅህ እኮ እኔ በገድላት ድርሳናት ስጠየቅ ለምመልሰው መልስ እኔ አውቃለሁ።
በቃ
መልሴ ልንገርህ እዚሁ እንዲህ ነው የምመልሰው ልበልህ ወይ አልነግራችሁም።
አዎ፣ አይ አልወያይም ብለህ እንዳትል አዳም። ቆይ ተረጋጋ።
ምን እንደምመልስ አልናገርም።
ትልቅ ሰው አይደለህ እንዴ ልደተ ቃል? ለምንድን ነው ሰምተህ እኮ ግድ የለም ላስማማችሁ ነው።
አንተ ምን አገባህ? ኤርሚያስ አለ አይደል እንዴ? ለምን አያወራም እሱ? አንተ ምን አገባህ? አንተ ምን ይመለከታል?
ኤርሚያስ እኮ ነው ተናገር ያለኝ፣ ተናገር ብሎኛል።
ለምን እሱ አይናገርም? አንተ ማን ተላላኪ ያደረገ?
ግድ የለህም በቃ ተናገር አለኝ።
እሱ ለምን አይናገርም?
እኔ ተናገር አለኝ።
ለምን አይናገርም እሱ?
ዝም ብለህ ፖለቲካ ሰርተህ መውጣት ፈልገህ ከሆነ እድል ሰጥሃለሁ።
አንደበት የለውም ማውራት አይችልም?
አንድ ደቂቃ አውርተህ ትወጣለህ።
Okay ስጠኝ፣ አንድ ደቂቃ ስጠኝ።
በቃ ስለዚህ አዳምጠኝና ከዛ በኋላ አንድ ደቂቃ ሰጥሃለሁ።
ስጠኝ አንድ ደቂቃ እኮ ነው። አይ መጀመሪያ አንድ ደቂቃ ስጠኝ፣ ለእኔ አንድ ደቂቃ ስጠኝ መጀመሪያ እኮ አንድ ደቂቃ ስጠኝ።
አይ no፣ አይ እንደዚህ ቀረ እኮ በቃ። እንደዚህ አይነት ፖለቲካ እየሰራችሁ እንደዚህ ሉተር ምናምን እያላችሁ እንደምታምታቱት እኮ አይደለም።
ስለዚህ ገድላትም የፈለከውን ይዘና ኤርሚያስ፣ የፈለከውን ይዘና ይዘና የፈለከውን እኔ እንዴት እንደምመልስልን ያሳያለሁ።
የምትወያይ ከሆነ አዎ አየህ፣ አሁን እሱ ልጠይቅህ ነው።
ከዛ ይዘውና የፈለከውን ኧረ አንተ ሰውዬ እባክህ አማኑኤል ስርዓት፣ አንተ ሰውዬ እባክህ አማኑኤል ስርዓት።
አዳምጠኝ ልደት፣ ግድ የለህም አዳምጠኝ። አዎ አዎ
ተንገሌ YouTube channel ተመልካቾቻችን፣ ተንገሌ YouTube ቻናላችንን subscribe፣ like፣ share በማድረግ አብራችሁን በመሆን አብራችሁን እንድትሆኑ በአክብሮት ጋብዛችኋል።